እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባንችል መራመድ የሱን ውሳኔ ግን።
የማህበራዊ ሚዲያ አንቂው ሱሌይማን አብደላ የዓለም መሳቂያ እንዳንሆን ጥንቃቄ ማድረግ አለብን እያለ ለመንግስት ምክረ ሀሳብ እየሰጠ ነው። አክቲቪስቱ የሰጠው ሀሳብ ምን ይመስላል? ቀጥለን የምንመለከተው ይሆናል። የቱርኩ ፕሬዝዳንት ኤርዶጋን ስልጣን ሲይዝ አንድ የአሜሪካ ዶላር 214 የቱርክ ሊሬ ነበር። አሁን አንድ የአሜሪካ ዶላር 19 ከ50 ሊሬ ነው። ኤርዶጋን በትረ ስልጣኑን ሲቆጣጠር ከመሐላ በፊት ይችን ቃል ነበር የተናገረው። አማኝ የሆነ ሰው ብሔሩ ወይም እሱ አሊያም የእሱ የሆኑ ኃይሎችን አብልጦ አይወድም፣ አይበድልም፣ አይሰርቅም። ተራ ዓለም መሆኑን ያውቃል። ህልሙም የሰው ልጅ ህይወት መቀየር ይሆናል። ካመን አገርን እንለውጣለን፣ እምነት ከሸሸን አገርን እናበላሻለን አለ። አሁን ቱርክ የተለየች አገር ናት። በዘመናዊ ሀገር ግንባታና የነቃ ኢኮኖሚ data ካላቸው ሀገሮች ተርታ ተሰልፋለች። የኤርዶጋን የግስጋሴ ምንጩ ሙስናንና ግለኝነትን የሚዋጋ ስርዓት መመስረቱ ነው። ወደ እኛ ሀገር ስንመጣ ግን ሁሉም ነገር እየተበላሸ መልሰን ሁሉንም ነገራችንን እያጣን እያለን የሌለን መስለን የዓለም መሳቂያ ከመሆን አልወጣንም። በእርግጥ በአስቸጋሪ ሁኔታ የኖርን፣ አጠቃላይ በ4 ዓመት የለውጥ ጉዞ ላይ ብዙ ነገር የጎደለብን፣ አደገኛ ጦርነትን ተሸክመን መቆየታችንን አምናለሁ። የፈራሁት ግን ሕግ ለማስከበርና ፍትህ ለማረጋገጥ አቅም የሚያሳጣ ድክመት ላይ ነን ብዬ ራሴን አላጽናናውም። ፍርድ ቤትም ሙስና፣ ባንክ ቤት በ black market ዝውውር መዋጥ፣ በየቀበሌውና በየወረዳው በየክልሉ ያለው corruption አደገኛ ደረጃ ላይ ደርሷል። በቀላሉ የከተማ አስተዳደር ውስጥ ብቻ ቢያንስ በየወሩ እስከ 18 ሚሊዮን ብር ለሙስና ይውላል። መዲናችን አዲስ አበባ በሚያሳዝን ሁኔታ በአደባባይ ሌባ አንገቱን ቀና አድርጎ የሚሄድባት ከተማ ሆናለች። በየንግድ ቤቱ ያለው የ black market ንግድ እንኳን እኛ አረቦችም የተገረሙበት ነው። በየሱቁ ያለውን እንተወው። እነዚህን ነገሮች ስናይ እውነት ሀገሪቱ ላይ የደህንነት ተቋም አለ ወይ ብለን ለመጠየቅ እንገደዳለን። በአደባባይ የሚፈጸሙ ወንጀሎችን ስናይ ግን የደህንነት ተቋም አለን ወይ ያስብላል። ለማንኛውም አሁን መንግስት አስቸኳይ ሪፎርም አድርጎ በተለይ የ intelligence ኡን ኃይል ካላስተካከለ ኢትዮጵያ እንደ ቬንዙዌላ በሽፍቶችና በማዕከላዊ መንግስት የምትመራ ሀገር ለመባል እየተንደረደረች ነው ብንል ማጋነን አይሆንም።